ሲጃጃሉ የተያዙ ሌቦች። አብዛኛው ሌቦች አንድ የሚያመሳስል ነገር አላቸው። ምንድነው ካላችሁኝ ማስረጃ ማጥፋት። ምክንያቱም እሱን ማጥፋት ካልቻሉ በአንዴ ተይዘው ቀጥታ ወደ እስር ቤት ነው የሚገቡት። በዛሬው ቪዲዮ የምናየው በጣም በቀላል ምክንያት የተያዙ ሌቦችን ይሆናል። በእርግጠኝነት በቪዲዮ እንደምትዝናኑ ስለማልጠራጠር ቪዲዮ like በማድረግና ለዚህም YouTube channel አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በነገራችን ላይ 40,000 subscriber መግባታችንን በማስመልከት በዚህ ቪዲዮ መሃል አራት የ25 ብር ሞባይል ካርዶችን ታገኛላችሁ። ስለዚህ መሙላታችሁ እንዳትረሱ። ካርዱን ደግሞ ያገኛችሁ ሰዎች comment ላይ እንደደረሳችሁ መጻፋችሁ እንዳትረሱ። በ2009 ላይ አንድ ቤተሰብ ለእራት ቤታቸውን ቆልፈው ይወጣሉ። በቅርብ ክትትል ሲከታተላቸው የነበረውም የ19 ዓመት ታዳጊ የሆነው ጆናታን ፓርከር ዛሬማ የዕድሌ ቀን ነው በማለት ቤቱን ሰብሮ ይገባል። ፓርከር ይህንን ቤት ለመዝረፍ ለብዙ ጊዜ ያቀደ ስለነበር በፍጥነት ነው ቤት ውስጥ ያለውን አሪፍ ዕቃ መስረቅ የጀመረው። ከዛም ልክ ሊወጣ ሲል ቤት ውስጥ ኮምፒውተር ይመለከትና እስኪ አንድ የፌስቡክ ገብቼ post ላድርግ ይልና ትንሽ ተጠቅሞ ከገባበት ቤት ምንም ማስረጃ እንዳላስቀመጠ በማስመሰል ይወጣል። ከትንሽ ቀናት በኋላ ግን የፓርከርን ቤት ፖሊሶች ያንኳኩና የሰው ቤት ዘርፈሃል ብለው ፖሊስ ጣቢያ ይወስዱታል። በሁኔታው ግራ የተጋባውን ፓርከር የሰራውን ካመነ በኋላ እንዴት ነው ግን ልትይዙኝ የቻላችሁት ብሎ ይጠይቃቸዋል። ፖሊሶቹም ሊሰርቅ የገባበት ቤት ውስጥ ኮምፒውተሩን ተጠቅመው እንደነበር ይጠይቁታል። ፓርከርም አዎ ይላቸዋል። ፖሊሶቹም ፌስቡክን ከተጠቀመ በኋላ logout ሳይል ከቤቱ እንደወጣ ይነግሩታል። እሱም ብቻ ሳይሆን ከፌስቡክ ውጪ ፓርከር ሰባት የጅል ስራዎችን ሰርቷል። አንደኛ፣ ፓርከር ሊሰርቅ የገባበት ቤት ውስጥ በትንሽ ወረቀት ምን እንደሚሰርቅ ጽፎ ፍሪጅ ላይ ለጥፎ ነበር። ሁለተኛ፣ የፓርከር ፓስፖርትና መንጃ ፍቃድ የሰረቀው ቤት አንዱ መሳቢያ ውስጥ ተገኝቷል። ሶስተኛ፣ ሀድሰን የሚባል መርማሪ የተሰረቀውን ቤት እየመረመረ ሳለ የቆሻሻ መጣያ ውስጥ ሲፈትሽ ከ30 በላይ ተጨምድዶ የተጣሉ ወረቀቶችን ያገኛል። እነዛ ወረቀቶች ላይም ፓርከር የግሉን ፊርማ እየተለማመደባቸው ነበር። አራተኛ፣ ፓርከር የሰረቀውን ቤት የመልእክት መቀበያ ማሽን ላይ "Hello፣ ጆናታን ፓርከርን አግኝታችሁታል። ነገር ግን ከ3 ሰዓት ተኩል በኋላ መልእክት ለኔ አትላኩ። ምክንያቱም በዛ ሰዓት እኔ diamond ኦቹን ሰርቄ ሄጃለሁ። አመሰግናለሁ እና መልካም ሳምንት ይሁንላችሁ" የሚል መልእክት አስቀምጧል። በተጨማሪም ፓርከር ፌስቡኩ ላይ ፎቶ post አድርጎ ነበር። ሁሉም የተፖሰቱት ፎቶዎች ደግሞ diamond ኦቹን ሲሰርቅ የተነሳቸው ፎቶዎች ነበሩ። ይህን ሁሉ ማስረጃ ፓርከር ከቀረበበትም በኋላ የ4 ዓመት እስር ፍርድ ይቀርብበትና ይታሰራል። በ2008 ዲያዝ በጠዋት ይነሳና እንደ ማንኛውም ቀን ወደ ስራ ይሄዳል። የዲያዝ ስራ የ scarf መሸጫ ሱቅ ውስጥ ነበር። በ March 26 ላይ ግን ወደ 2 ሰዓት አካባቢ ላይ ጭንብል የለበሰ ሽጉጥ የያዘ ሰውዬ ሱቅ ውስጥ ይገባና ዲያዝን እያስፈራራ ሱቅ ውስጥ ያለውን ብር እንዲሰጠው ይነግረዋል። በሰዓቱ ፍርሃት ውስጥ የነበረው ዲያዝ ለጊዜው ያለውን ብር ሲሰጠው ይሄ አይበቃኝም፣ መጋዘን ውስጥ ያለውን ብር ነው የምፈልገው ይለዋል። ዲያዝ ግን እንደዛ ማድረግ እንደማይችልና የመጋዘኑም ቁልፍ የሱቁ ማናጀር ጋር እንደሆነ ይነግረዋል። በተጨማሪም ማናጀሩ ከጥቂት ደቂቃዎች በፊት እንደወጣም ይነግረዋል። በዚህም የተናደደው ሌባ ለዲያዝ ሁለት ስልክ ቁጥሮችን ይሰጠውና በል እንግዲህ ማናጀሩ ሲመጣ ደውልልኝ፣ መጥቼ ዘርፈዋለሁ ብሎ ይሄዳል። በሁኔታው ግራ የተጋባውም ዲያዝ ቶሎ ለፖሊሶች ይደውልና ሁኔታውን ካስረዳቸው በኋላ ዲያዝ ለሌባው ይደውልለትና ቶሎና ማናጀሩ ተመልሷል፣ ለመስረቅ ይመችሃል ይለዋል። በደረሰው የስልክ ጥሪም የተደሰተው ሌባ በፍጥነት ወደ ሱቁ ሲገባ በፖሊሶች ቁጥጥር ስር ውስጥ ይወድቃል። በ2012 ላይ የብራዚል እስር ቤት ጠባቂዎች ማታው ላይ ግቢውን እየተዟዟሩ እየጠበቁ ሳለ በከባዱ የሚጮህ ሰው ድምጽ ይሰማሉ። በሁኔታው የተደናገጡትም ጠባቂዎች ድምጹን ተከትለው ሲሄዱ የ28 ዓመቱ እስረኛ ራፋኤል ቫላዳኦ ግማሽ ሰውነቱ እንደምትመለከቱት በግንብ ወጥቶ ያገኙታል። ወዲያውኑም ብዙ ጠባቂዎች ይመጡና ሊያወጡት ቢሞክሩም የራፋኤል ሰውነት ተቀርቅሮ ስለነበር ግን ግንቡን የግድ ማፍረስ ስላለባቸው ያፈርሱታል። ከዛም የጎድን አጥንቱ ስለተሰነጠቀ ሐኪም ቤት ይገባና ታክሞ የእስር ቤት ክፍል ውስጥ ይመለሳል። ራፋኤል ከአንድ ሌላ ታሳሪ ጋር ከእስር ቤት የማምለጥ እቅድ አውጥተው ለረጅም ጊዜ ያጠኑት ነገር የነበረ ሲሆን ያኛው ታሳሪ ሰውነቱ ቀጭን ስለነበር መጀመሪያ ላይ ሊያመልጥ ችሏል። ራፋኤል ደግሞ በተቃራኒው ትልቅ ሰውነት ስለነበረው ግድግዳው መሃል ላይ ተጣብቆ ይቀራል። ሌሎች ታሳሪዎች ከውስጥ ሆነው ራፋኤልን ቢገፉትም ከህመም ውጪ ሌላ ነገር አላተረፈም። በእርግጥ ራፋኤል ከእስር ቤት ራሱ የማምለጥ ሙከራ ማድረግ አልነበረበትም። ምክንያቱም ራፋኤል የሰራው ወንጀል ከአንድ ዓመት በላይ እንኳን የማያስፈርድ የስርቆት ወንጀል ነበር የሰራው። ከእስር ቤት የማምለጥ ሙከራ በሚል ግን ከድሮ የባሰ የእስር ጊዜ ጠብቀዋል። በ2013 ዴሪክ ሞዝሊ ከቤቱ የ basketball ዱላውን ይዞ ይወጣና የሽጉጥ መሸጫ ቤት ቀጥ ብሎ ይገባል። ከዛም የቤቱን ባለቤት ትንሽ ካወራው በኋላ ሽጉጦች የተቀመጡበትን መስታወት በያዘው ዱላ ይሰብረዋል።
የዴሪክ ሀሳብ የነበረው በዱላው መስታወቱን ከሰበረው በኋላ ሽጉጦቹን ሰርቆ መውጣት ነበር። ነገር ግን የሱቁ ባለቤት ምንም ሳይጨንቀው ራሱ ጋር የነበረውን ሽጉጥ ያወጣበትና ወዲያውኑ በቁጥጥር ስር አውሎት ፖሊሶች እስኪመጡ መሬት ላይ አስሮ ያስቀምጠዋል። እዚህ ጋር እንድትይዙልኝ የምፈልገው ምን ያህል ጭንቅላቱ ባይሰራ ነው ዴሪክ በዱላ ሽጉጥ ያለውን ሰው ለመዝረፍ ያነሳሳው። ሲቀጥል ደግሞ ለ display የሚቀመጡ ሽጉጦች ያለ ጥይት ነው የሚቀመጡት። እሱንስ እንዴት አላሰበበትም? ምናልባትም ዴሪክ የዓለማችንም ምንም ያልታቀደ የስርቆት ወንጀል ነው የሰራው። በ2018 ዴንቨር ኮሎራዶ ከተማ ላይ አንድ ሌባ ሱቅ ውስጥ ገዢ መስሎ ይገባና ልክ አስተናጋጁ ያለችበት ጠረጴዛ ጋር ሲደርስ ልብስ ውስጥ የደበቀውን ሽጉጥ ሲያወጣ በድንጋጤ ይሁን በምን ሳያስበው ሽጉጡ ከእጁ ይወጣና ሻጯ ያለችበት ቦታ ላይ ይወድቃል። ከቦታውም ሮጦ ከማምለጥ ይልቅ በተቃራኒው ሻጯ ያለችበት ቦታ ላይ እንደምትመለከቱት ዘሎ ለመግባት ይሞክራል። ነገር ግን ሻጯ ቀድማ ሽጉጡን ስታነሳው የተደናገጠው ሌባ እየሮጠ ከገባበት ሱቅ ይወጣል። የሰፈሩ ፖሊሶችም ቪዲዮን ካዩ በኋላ እየፈለጉት እንደሆነና ሌባውንም ያለበትን የጠቆመ የ2000 ዶላር ሽልማት እንደሚሰጡት ቃል ገብተዋል። ምናልባትም እስካሁን ይዞት ሊሆን ይችላል። በ2000 ዓመተ ምህረት ላይ ጃኒስ ኪዌትስኪ የተባለ ግለሰብ ተገድሎ ሰውነቱ አንድ ሐይቅ ላይ የተንሳፈፈ የፖላንድ ፖሊሶች ያገኙታል። በእርግጥ ፖሊሶቹ በተቻላቸው አቅም ማን እንደገደለው ቢፈልጉትም ምንም ፍንጭ ሳያገኙ case ኡን ሊዘጉት ይገደዳሉ። በ2003 ላይ ግን ማንም ያልጠበቀው ነገር ይከሰታል። እሱም ክሪስታን ባላ የተባለ የፖላንድ ሀገር ጸሐፊ አሞክ የሚባል የልብ ወለድ መጽሐፍ ያሳትምና ለገበያ ያቀርበዋል። መጽሐፉም የሚያውጠነጥነው አንድ ሰውዬ ሌላን ሰው ገሎ ሐይቅ ውስጥ ሲጥለው ነበር። ይህም መጽሐፍ የፖሊሶችን ቀልብ ይስበውና በከተማው እንዳለ እንዲሰራጭ አድርገዋል። እንዲያውም በተለያዩ የቲቪ ጣቢያዎች ራሱ ሳይቀር ከ3 ዓመት በፊት የተፈጸመ ወንጀል ጋር በጣም እንደሚመሳሰል መናገር ይጀምራሉ። በዚህም የተነሳ ጸሐፊውን ባላ ፖሊሶች ቤቱ ሄዱና ለጥያቄ እንደሚፈልጉት ይነግሩታል። ፖሊሶቹም ጣቢያ ወስደው ሲያውጣጡት ከ3 ዓመት በፊት ወንጀሉን ራሱ እንደፈጸመ ይነግራቸዋል። በአጭሩ ባላ የሰራውን ወንጀል በራሱ እጅ ማንም መርማሪ ያላገኘውን ፍንጮች በመጽሐፉ ላይ አሳትሞ ራሱን ሊያስይዝ ችሏል። በ2007 ላይም የ25 ዓመት ፍርድ ተፈርዶበት በአሁን ሰዓት ላይ እስር ቤት ውስጥ ይገኛል። በእርግጠኝነት አሁን የምነግራችሁን ታሪክ አታምኑኝም፣ ምክንያቱም ምንም እውነት ስለማይመስል። በ2014 ላይ ግሬ ራፍ የተባለ ግለሰብ አንድ የቁማር ቤት ይገባና እዛ ውስጥ ያለውን ሰው በሙሉ ያላቸው እንዲሰጡት እያስፈራራቸው ይነግራቸዋል። ከልብሱም በጥቁር የተጠቀለለ ነገር አውጥቶ አንዲት ሴት ሰራተኛ ላይ ያነጣጥርና ብር ስጭኝ ይላታል። ልጅቷ ግን እምቢ ትለዋለች። ከዛም ብዙም ሳይቆይ አንድ ፖሊስ ከጀርባ ይመጣና ጥሎት በካቴና ያስረዋል። ታዲያ ይሄ ምኑ ይገርማል ካላችሁኝ፣ ምክንያቱም ጥቁር ካልሲ ውስጥ የነበረው ሽጉጥም ብረትም አልነበረም። በተቃራኒው የሰው ልጅ የሚበላው ዝኩኒ ነበር። ግሬ ፍርድ ቤት ቀርቦም ለቀልድ ነበር እኮ ያደረግኩት ቢልም በዛኑ ዓመት ለመስረቅ አስቦ እንደነበር ያምንና ፍርድ ቤት ቅጣቱን ይፈርድበታል። ውድ የቻናሌ ቤተሰቦች፣ በዛሬ ቪዲዮ እንደተዝናናችሁ አልጠራጠርም። ቪዲዮ ከተመቻችሁ like እና ሀሳብ ካላችሁም comment አድርጉልኝ። Subscribe ካላደረጋችሁም ማድረጋችሁ እንዳትረሱ። በተረፈ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።